እኮ እንኳን እግዜር አወጣ ከመደፈር
አልነካም፣ በእውነት አልነካም። የማታውቁት ሚስጥር አለ። ሽንኩርት ይሆናል ድንገት ሸፍኖ ከወገብ በላይ።
በዚህ እድሜሽ ጋንጃሽን ይዘሽ
አበዶች በቃ ሆዴ ገባ ሆዳችን።
ሆዴ ግን
ባርባራ።
ወይ ሆድዬ።
እንኳን ሰላም ናችሁ?
ሆዴ።
ሰላም ሰላም ብያለሁ።
በጣም ባለጌ ነህ አንተ።
ፎቶ ልቀይርልህ እንዴ አፉ እንዳይሸትህ? ቆይ እስቲ ኩንሻ ፎቶ ልቀይርልህ አፉ እንዳይሸትህ።
እኔ ምን አጠፉ? ምን ላይ ናችሁ? ቆይ ነገር አልገባኝም።
ሊያዬ ሆዴ ሸራተን ነው። በደንብ አድርገሽ ተቀበዩ።
ኧረ ኢትዮዬ please።
ሸራተን እና ሰባተኛ አይመጣጠንም። ይቺ ጥንባታ።
ሆዴ አንድ ነገር ልንገርህ። ኢትዮ mute አድርጊ።
እሺ።
ታሪከኛ።
ኢትዮ mute አድርጊ please። አትጩህ፣ ጭንቀትም ስለሆነ አሁን እኛ ምንድነው መሰላችሁ ማድረግ ያለብን? ሆዴዬ ታውቃለህ፣ እኔ እንደ ታላቅ እህት ነው የምመክርህ። በጣም ነው የምወድህ የማከብርህ። እሺ?
ያም እሺ።
ነካክቴ የተውከውን ሌላ ሰው አለ።
ምን ልታዘዝ?
ለአንድ ሳምንት ገብቶ በደንብ አድርጎ የሚወግር ፈልግና ምግብ ከኛ ሰው ፈልገ አስተንፍስልኝ። ለአንተ ባትነካካ ዛሬ እንዲህ ሚዲያ ላይ ይቺ stress ዋ አናቷ ላይ አይወጣም ነበር። የምሬን ነው የምልህ። ባዶ እኮ ናት ጂጂ እኮ ባዶ ነች። ባዶ ታውቃላችሁ፣ ባዶ አባቴ ሙት እላዋን አበባ ውስጧ ያለቀ ሴት ነች። እንደ ሸራ ጫማ sole ኡ እንዳለቀ ሸራ ጫማ ውስጧ አልቋል። ዝም ብላ ላይዋ ነው የሚያወራው። ለራሷ ሕዝብ ክብር የሌላት፣ የራሷ ሕዝብ እኮ አቅሮ አንቅሮ የተፋት ነች። ብትማር አይሻልም? እንደኔ እንደውም ብትማር ይሻላል። እውነት።
በቃ ላይ ትጥፋልን፣ ትጥፋልን ከዚህ ሚዲያ። እቺ ሴትዮ ማየት አንፈልግም።
እማራለሁ።
ትጥፋ።
ዘመኗ
ሆዴ እዛ የምታውቃቸው ሰዎች የሉም? እኛ እንከፍላለን።
ኩዊን እየሄደችባት ነው። ዝም በሉ በመድኃኒዓለም ተጀመረ ገና። እስቲ ሂጅባት ኩዊን፣ እስቲ mute አድርጎ።
እኮ ቆይ አንዴ ባርባራ፣ ሆዴ የምታውቀው ሰው ካለ እኛ እንከፍላለን። ምግቡም ያው ባርባራ ታዘጋጃለች፣ ብሩም ሁሉ ነገር እንትን እንላለን እና የሚነፋ ካለ እሷን የሚያበርድላት።
እየሄደችባት ነበር። ኩዊን ተጀምሯል። ኩዊን ጋር እስቲ ዝም በሉ አንዴ mute እናርግ፣ mute እናርግ።
አሁን ሆዴን ከታች ደግሞ ልንገርሽ፣ ከታች ሌላ ሰው አለ፣ አንድ አይኑን የሚያሳይ ሰው አለ፣ ሆዴ አለ። ሁለቱም ወንዶች ናቸው። እንለምን እናስለምን፣ ሰውም ቢሆን ካገኙ በቃ ንፉልን። እንደዚህ ብዬ መናገር አልፈልግም። ንፉልን፣
እኚህ ሴትዮ የሚነፋ እንፈልጋለን።
ንፉልን ፍቃደኞች ከሆናችሁ። አየሽ፣ ሁለቱም ከበዳቸው። Okay guys፣ ይቅርታ። እቃችን ቢጣመም ብለው ነው፣ እቃችን ቢሰበር ብለው ነው ዝም ያሉት። አይዟችሁ። Sorry፣ ልባቸውን ሰበርኩት መሰለኝ። ይቅርታ ሆዴ፣ ይቅርታ ሚኪ።
አብሽር ኩኒ፣ አብሽር፣ ሂጅበት ሂጅበት። እስኪ record ስማው ምንድን ነው ጉዳዩ? ቆይ።
እኔ ልንገራችሁ፣
አነፋም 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 እያሉ ነው ከስር።
ነገ ውጡ፣ ሰላማዊ ሰልፍ ይዛችሁ በወረቀት ጽፋችሁ እኛ አነፋም እኛ አነፋም ብላችሁ መውጣት አለባችሁ። አትፍሩ። እኔ ካሜራ ከፍቼ መሳደብ አልወድም። በዚህ አጋጣሚ ቤተሰብ ያየኛል። እኔ ኃላፊነት አለብኝ። የልጆች እናት ነኝ፣ ባለትዳር ነኝ። ዝም ብዬ ጋለሞታ ሴት አይደለሁም። 48 ሰዓት ብቻዬን ገባችሁ? Depression ውስጥም ያለው ሰው አይደለሁም። ስራ አለኝ፣ ስራ አለኝ እና ጭንቀት ውስጥ ስላለች ነው። እኔ ይገባኛል እንጂ የፋኒ ተቆርቋሪ ሆና እኮ አይደለም እንጂ ፋኒን እኮ እሷ ናት ወጥታ፣ እንደውም የፋኒን ገበና ያወራችው እሷ ናት። የልጆቿን የጋቢን ጉድ የጋቢን የእነሱን ያወራችው እሷ ናት። እኔ መቼም ሳንቲም 5 ሳንቲም ለመልቀም $10 ለመልቀም ብዬ ምንድን ያለችው ዶሮ የፈረንጅ ዶሮ እና የአበሻ ዶሮ፣ የፈረንጁ 75 ሳንቲም ይሸጣል እንቁላሉ፣ የአበሻ 50 ሳንቲም። ለምን በደንብ በልተሽ 75 ሳንቲም እንቁላልሽ አይሸጥም ስትባል ለስሙኒ ጭማሪ ብዬ ቂጤን አላሰፋም ብላለች የአበሻዋ ዶሮ። እና እኔም ደግሞ እውነት ለመናገር እሷ follow እንድታገኝ attention እንድታገኝ ብቸኝነትን ስለፈራችው በሰው እንድትከበብ ብዬ እንደው ዝም ብዬ ያልሆነ ማንነት አምጥቼ ባወራ ብዙ ሰዎች ላሳዝን እችላለሁ። ለራሴም ውድቀት ነው። እውነቴን ነው የምልሽ። Confidence ቢኖራት ኖሮ ጂጂ ሆዷን surgery አትደረግ አድርጋ እንኳን ወጣት ያላገኘች ሴት ናት። በዚህ እድሜዋ ብቻዋን አልጋ ላይ እየሸናች ፍራሽ መስተዋት ላይ መስኮት ላይ እያሰጣች የምታደር ሴትዮ ምን ልበል? ለምን ኢትዮጵያ አትገባ? ባለ ጊዜ ነኝ ብላ የአማራውን፣ የኦሮሞን፣ የትግራዩን ህዝብ ትሰድብ የለን? ለምን አትገባም ታዲያ? ንገሩኝ እስኪ። Because የራሷ ህዝብ ስለናቀችው፣ ስለሰደበችው፣ ስለማይፈልጋት ነው።
እኛ ሌላው ኢትዮጵያዊ ሁሉ እኮ ኢሬቻን አክብሯል አይደለ እንዴ? ለምን እሷ አታከብር? ማንነት ስለሌላት። ማንነት ከሌለ ሰው ጋር ደግሞ ቁጭ ብሎ ማውራት መውረድ ነው። ስለጠረረባት ሁሉም ስለማይፈልጓት፣ አዎ የኔን ስም እያነሳች ሳይሆን የትግራይን ህዝብ ነው። እኔ ግን እንደሷ የወረድኩኝ የዘቀጥኩኝ ማንነት ባይኖረኝ ኖሮ to be honest ህዝብ ሰድብ ነበር። ማንነት ስላለኝ ህዝብ አልነካም። የኦሮሞ ህዝብ አክባሪ ይበዛል ከባለጌው። ስለዚህ ለአንድ ለወደቀ ሰው ብዬ ብዙሃኑን አላስከፋም። እሷ የስራውን ይስጠው ሆዴ ላትነካኝ አተራጣጥበኝ እንደሚባለው ዝም ብለህ ነካካሃት። ዛሬ ይኸው እኛ ላይ ነው እየረጨች ያለችው። ገባ? ለዛ ነው የእውነቴን ነው የምናገር እንጂ አንተ በደንብ አድርገህ የዛኔ እምቢ ባትላት ኖሮ ዛሬ እኛ ላይ ባልወጣች። ያውም እኔ በጣም በጣም ብዙ ውለታ ያረኩላት ሴት ነኝ። To be honest አንብቤ ተረጎምኩላት፣ ብዙ ነገር ያረኩላት ሴት ነኝ። ያውም እኔ ስለምታሳዝነኝ ካለችበት ጭንቀት እንድትወጣ እንኳን ባርባራ ስትናገራት ብዙ ጊዜ ባርባራ እንቆጣታለሁ። አባቴ ሙት ነው የምላችሁ። እንታይ ባር እያልኩኝ ታያት ጤነኛ ብትሆን በዚህ እድሜዋ ታስቢዋለሽ። ወታ ሚዲያ ላይ እንዲህ ከህፃናቶች ጋር game እየተጫወተች 1 ብር 2 ብር ትለቃቅም ነበር። ብዙ የሚደረጉ ነገሮች አሉ። ታይ ብዬ ለመንኳት እኔ ያው ፊት ለፊቷ ነው የምነግራችሁ። ስለዚህ አሁን እኔ ራሴ ደግሞ ተገልብጬ ብል to be honest እሷ የምትፈልገው ሰው ነው፣ attention ነው፣ ሳንቲም ነው። አበባ ስጧት። እንደውም በዛኛው ስልኬ ገብቼ ሁለት አበባ ብሰጣት ደስ ይለኛል። ገባችሁ? አበባ ስጧት።
ዘፈን እንጋብዛት ኩን እኔስ ብቸኛ ነኝ የሚለውን።
አበባ አይደለም የጎደላት፣ ሁለት ቆለጥ ከቻላችሁ ላኩላት። ቆለጥ መላክ የምትችሉ ሰዎች።
እንደውም ኧረ የበለጠ ትቃጠል። ከሆዴ ጋር እንደዛ ስትጨው እንኳን እኔ ራሴ ሆዴ ጋር ሄጄ በውስጥ ወይ እችነካ እንዳትነካ ምናምን ብለን ነው የጻፍነው። እኔ ላስታርቅ አልሞከርኩም። እንዳትነካት ብዬ ነው የተጫወኩበት፣ ግን አልነካትም።
እዚህ እንኳን ስትመጣ ትዝ ይላችኋል። እዚህ እየመጣች እዚህ እኮ ትገባ ነበር ትዝ ካላችሁ ማለት ነው። እኔ እንደውም በጣም ብዙ ሰው ይሰድበኝ ነበር። ብዙ ሰው እንዴት ይችን ታስገቢያለሽ እያሉ፣ ግን በእውነት ለመናገር በቃ እኔ ያንን ስለማልፈልግ ነው፣ ያለችበትን ጭንቀት ስለማቅ እውነት ምንድን ነው ከቲክቶክ ስትወጣ ትራሷ ሲረጥብ የምታለቅስ ሴት ነች። ፓንቷ ሳይሆን ትራሷ እስኪረጥብ የምታለቅስ ሴት ነች። ቀላል እንዳይመስላችሁ። ሴት ልጅ
ፓንቷም ይረጥባል። ሽንቷን ላይ ነው የሚለቀው። ሽንቷን ላይ ትለቃለች።
እውነት አባቴ ሞት ማንም ሰው ከሌለ አጠገባችሁ አይዞሽ ባል የሌለ ከሆነ የምትሰድቡት ሁሉ ሰው ልጆቻችሁን አዋርዳችሁ በልጅ ልጆቻችሁ ነግዳችሁ ሚዲያ ላይ ማንም ተፍቶባችሁ አላፊ አግዳሚው ሸንቶባችሁ አቅፏችሁ የሚያደርሰው ካጣችሁ እንደዚህ እኮ ነው፣ ምልክት ነው። ስለዚህ እሷ የሚያስፈልጋት በደንብ አድርጎ ብጉሯን የሚያፈርጥላት ነው። ገባሽ? በደንብ ቢያፈርጡላት ለአንድ ሳምንት ስለምታጣጥመው አዙራ ትተኛለች። ጂጂ እውነት ለመናገር ጥሩ ሴክስ ብታደርግ አንድ ዓመት ከቤት አትወጣ። እንደ አራስ ነው የምታታረሰው።
ኩኒ አሁን እኮ ችግሩ ምን መሰለሽ፣ እንደ ህዝብ ነው እየተናገረች ያለችው። አንቺን ወከለች እንጂ እየተናገረች ያለችው እንደ ህዝብ ነው። ስለዚህ ህዝብ እሷ ላይ ደግሞ
Thank you ሆዴ፣ thank you። ለዛ ነው እኛም የመጣ ነው።
ህዝብ ነው መናገር ያለበት። ገብቶሻል አባባል?
እንደ ህዝብ ደግሞ መልስ እንሰጣታለን። እንደ ህዝብ
ደግሞ ህዝብም ደግሞ መልስ መመለስ አለበት። ይሄ ሁሉንም ይወክላል፣ ሁሉንም ይመለከታል።
እናንተ ደግሞ እንደ ህዝብ ስትመልሱ ህዝብ ነክታችሁ አይደለም። ከወረደ ጋር መቼም አንወርድም። ማንነት
ያ እኮ እኛ እንደ
ለእሷ ነው መልሱን የምንሰጠው ኩን ለእሷ።
እኛ እንደ ሌሎቹ ጭቃ ጭንቅላት የለንም። ባለጌ አላሳደገንም። በስነ ስርዓት ያደግን ሰዎች ነን። አጋጣሚ አቃጣሪ ሆኖ ሰዎች ጋር በስራ በምንም ልትገናኝ ትችያለሽ። ሰዎች ጋር ብዙ ልትዋወቅ ትችያለሽ። ይሄ ግን አንድ ሰው ማንነቱን በደንብ ህዝብም የሚያውቀው ነገር ነው እና እንደ ህዝብ ደግሞ የተናገረች ይቺ ጭቃ ጭንቅላት አይደለም ለህዝብ ለቤተሰቦቿ፣ ለልጆቿ፣ ለልጅ ልጆቿ ማትሆን ነች። By the way እኔ በዚህ አጋጣሚ ልናገር የምፈልገው ልጇም እሷም የልጇም አባት ሁሉም አንድ ናቸው። እኔ መናገር ብፈልግ ብዙ ሚስጥር ማውጣት የምችል ሰው ነኝ። ሁሉም ሚስጥራቸውን ያውቃሉ። መናገር ካለብኝ ሁሉንም በአንድ ጭንቅላት ነው የማያቸው። እኔ እዚህ ጋር ሚዲያ ላይ ልጆቻቸውን አስጥተው ገንዘብ ለመሰብሰብ የመጡ ሰዎችን ማን ምን እንደሆነ ጠንቅቄ የማውቃቸው ሰው ነኝ እኔ።
ከዚህ በፊትም ሄለን ቤትም ገብቼ ምናልባት እኔ አያቴ ዋሽታ አስታርቅ ወይ ደግሞ አክስቴ ዋሽታ አስታርቅ ወይ ደግሞ እናቴ ዋሽታ አስታርቅ ብላ አስተምራኝ ሊሆን ይችላል ያደግኩት። ዋሽቼ ሰውን ላስታርቅ እችላለሁ። ሁሉም ለእኔ በአንድ አይን ሳያቸው አንድ አይነት ሰዎች ናቸው። ሁሉም አንድ አይነት እንደ ኦሮሞ ሕዝብ አይደለም ማያቸው፣ እንደ አንድ ቤተሰብ ነው ማያቸው። አንድ ቤተሰብም ናቸው። ስለዚህ አንድ አይነት ሰዎች ናቸው። ለእነዚህ መልስ መስጠት ያለብን እንደ ህዝብ ነው። ህዝብን የተናገረችው ህዝብን ደግሞ ሁሉም ሰው አስተያየት መስጠት መቻል አለበት ነው ብዬ የማስበው።
Thank you ሆዴ። እንደ ህዝብ መልስ እንሰጣለን። ሪፖርት አድርገን ማጥፋት አለብን። ይቺ መርዘኛ ሴትዮ
እሱ ትልቅ ነገር ነው። እንዴት ነው አሁን እኮ ይሄ አደጋው እንዴት ነው መታየት ያለበት ከተባለ ከሚዲያ ላይ ማጥፋት ብቻ ሳይሆን በህግም በምንም መኬድ አለበት ብዬ ነው የማስበው።
መጥፋት አለባት።
ምክንያቱም እቺ በጣም የወረደ አስተሳሰብ ያላት ባለጌ ሰው እንግዲህ ማንም ሰው ሚዲያ ወይ ደግሞ ስልኩ ላይ app ስላለ ከፍቶ የፈለገው መናገር መዛለፍ የሚችልበት እንትን platform አይደለም። አጠቃቀሙን ካላወቅንበት አጠቃቀሙ ማሳወቅ መቻል አለብን። እንደዛ ነው እኔ የሚመስለው የሚታይ። መናገር ካለብን ደግሞ ያው ጉዳቸውንም አውጥተን እንዘረግፈዋለን። ምንም ይሄ ወደኋላም ወደፊትም የሚያስብል ነገር አለ።
እንኳን እሷ ውጭ ሀገር ሆና አይደለም ኢትዮጵያ ውስጥ ሆኖ ሲናገር የነበረው ዳልቻ የተባለው ሰውዬ ራሱ እስር ቤት ነው የገባው። ያ ፎለምታ በቂቤ አይታሽም ይባላል።
አንድ ጊዜ ሆድዬ አንድ ነገር አለ።
ስለዚህ
ትዝ ይልሃል፣ አንተ ስንት አይነት መስዋዕትነት ከፍለሃል ስትታመም፣ ይችን ጥንብ ሽታታም ሴትዮ ድጋሚ ላለማግኘት፣ አይኗን ላለማየት ቤቷ ላይ ስንት ስራ ስታሰራ ማለት ነው። እናውቃለን ምን ምን ሰርተ ምን ምን እንደተበላሸ። ዛሬ እንዲያውም አውርተንበታል። ከልጅቷ ጋር ላገናኝህ ከሟቿ እናት ጋር በዛ ተጠቅማብህ ይችን የምትሸት ሴት ላለማግኘት ምን ያህል ዋጋ እንደከፈልክ ሆስፒታል ላይ ነገራቸው። ላለማየት፣ አይኗን ላለማየት።
Yeah፣ እኔ በጣም ብዙ ዋጋ ከፍያለሁ በህይወቴ ላይ ማለት ነው። በእነሱ የደረሰብኝ በጣም ብዙ ዋጋ ከፍያለሁ።
በደንብ አብራራው።
ዋጋ ያስከፈለኝን ሰዎች ደግሞ እዚህ ጋር ለእኔ ማስጣት፣ አጀንዳ መስጠት ለእኔ ቀላል ነው። ማንነታቸውን አውጥቶ ማጋለጥ በጣም እጅግ በጣም ቀላል ነው። እስከ ዛሬም ዝም ብለን ያሳለፍነው ነገሮችን በጥሩ ለማሳለፍ በማለት ብዬ ነው እንጂ እነሱን ማንነታቸውን ከኔ በላይ ማንም ሰው ያውቃቸዋል ብዬ አላስብም። እርግጠኛ ነኝ። አንድ ክፍል ውስጥ ተደብቀው ከኩሽና ሳይወጡ እድሜ ልካቸውን ያሳለፉ ሰዎችን ማን ምን እንደሆነ በደንብ ነው የምናውቃቸው ጠንቅቀው። አሁንም በ fake account እዚህ ጋር ቁጭ ብሎ እንደሚሰሙ እርግጠኛ ነኝ፣ እናውቃቸዋለን። ስለዚህ ይሄንን ነገር በምንድን ነው ከዚህ በኋላ ማጥፋት የሚቻለው ነው ትልቁ መፍትሄ መሄድ ያለበት። ህዝብን የተናገረችው፣ ህዝብን ያዋረደችው እንዴት ነው ማውገዝ የምንችለው? እንዴት ነው ማስወገድ የምንችለው ነው አሁን ትልቁ ስራ መሰራት ያለበት። እንደ ህዝብ የተናገረችውን ህዝብ፣ ይሄ ህብረተሰብ አቅም ያለው ህብረተሰብ ነው። ይሄ ህብረተሰብ አንድነቱን የሚያውቅ አንድነት ያለው ህብረተሰብ ነው። እንዴት ነው ከሚዲያ ላይ ማጥፋት የምንችለው? ከሀገር ውስጥ ማጥፋት የምንችለው? በጣም ቀላል ነው።
በህግ ነው።
ስለዚህ በዛ አዎ።
Thank you ሆዴ። እኔ ሚዲያ ላይ ራሱ መጥቼ ተናግሬ አላውቅም።
የእውነቴን ነው የምልህ።
ሊያ፣ የምሬን ነው የምልሽ። እጅግ በጣም ስለተናደድኩ ነው ዛሬ።
ግን አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ ለሁላችሁ።
እጅግ በጣም።
Thank you ሆዴ ለተናገርከው። ፍጹም ፍጹም እሷ በወረደችበት ደረጃ መውረድ የሌለባችሁ ፍጹም ፍጹም ህዝብ እንዳትነኩ። እሷ
ያ ህዝብን አንነካም።
ነው መልስ የምንሰጠው፣ እናጠፋታለን።
ሆኒ please፣ እየተደማመጥን መጀመሪያ ህዝብን እንደ ህዝብ አንናገርም። እሷን መርገጥ ትችላላችሁ። ማንም የተፋባት፣ ማንም የሸናባት፣ ማንም የናቃት፣ ማንም ያዋረዳት ስለሆነ መብታችሁ። ከዛ ውጭ ግን የኦሮሞን ህዝብ ራሱ ስለማትወክል ነው ይሄን የምነግራችሁ። የኦሮሞ ህዝብ አንቅሮ ስለተፋት ነው ኢሬቻ እንኳን ያልሄደችው።
በዚህ አጋጣሚ የፍራንክፈርት ያሉ ኦሮሞዎች እንኳን የሚቀበሏት ኦሮሞዎች የሉም።
ከዛ
ሁሉም ደጋፊዎቹ አይደሉም። እኔ በግልጽ ባርባራም ታውቃለች። አዎ፣ ሁሉም ኦሮሞ እሷን ይወክላል ብዬ አላስብም። እሷም ደግሞ ሁሉንም ኦሮሞ ትወክላለች ብዬ አላስብም። ስለዚህ እቺ ሰው ግን መነካት የሌለበትን አንድን ህዝብ ዘር ለዘር፣ ሃይማኖት በሃይማኖት፣ ብሔር በብሔር ስታጋጭና ስታባላ፣ ከዛም አልፎ ተርፎ ደግሞ ለገንዘብ መሰብሰቧ፣ ለገንዘቧ፣ ለጥቅሟ፣ ለኪሷ ለመሙላት ለልጆቿ ላይ ቢዝነስ እየሰራች ያለች ሰው ነች። ልጆቿም ደግሞ ራሳቸው ደግሞ ተማምነውበት ደግሞ ቢዝነስ እየሰሩ ያሉበት ነገር ነው እና ልጆቿም ማነች፣ ልጇም የልጇ አባትም ማን ነው፣ እሷም ማነች ጠንቅቀን እናውቃቸዋለን እኮ።
ግን ትልቁ ስራ መሰራት ያለበት ግን እነዚህ ሰዎች ከሚዲያ በምንድን ነው መጥፋት ያለባቸው ወይ ደግሞ ስነስርዓት መያዝ ያለባቸው እንደ ህዝብ ነው ማሰብ ያለብን። እኛ እንደ ህዝብ አንድነታችንን እኮ ድሮም እኮ የሚታወቅ እኮ ነው። አንድ የሆነ ህዝብ ሲናገር፣ አንድ የሆነ ህዝብ ተግባር ላይ ትልቁ ውጤት እንደ ዓለም ላይ የታወቀ ነገር ነው፣ እንደ ህዝብ ሳስበው ማለት ነው። ስለዚህ ምንድን ነው
By the way ይቅርታ አድርጉልኝና እዚህ ጋር ለጻፋችሁ ይቅርታ ሆዴ ማዕሬ፣ ስለ ኦሮሞ የኦሮሞ ልብስ የኢሬቻ ልብስ ለምን ለበሽ ብሎ መጠየቅ የሚችለው እኔ አንደኛ ምንም ምንም አያገባውም። ሁለተኛ ትክክለኛ የኦሮሞ ልጆች ኦሮምኛ መናገር የሚችሉ እንደ ልዕልቱ አይነት ለህዝባቸው የማይገለባበጡ በኦሮሞነታቸው ጽኑ የሆኑ፣ ሳንቲም የማይለቃቅሙ፣ ኦሮምኛ መናገር የሚችሉ ትክክለኛ ንጹህ የኦሮሞ ልጆች ማንነታቸውን የሚያውቁ ቢሉኝ፣ ምክንያቱም እነሱ ኦሮሞች ስለሆኑ ላዳምጥ እችላለሁ። ከዛ በተረፈ ግን ማንነቱን የማያውቅ፣ ማንም የተፋባት፣ ማንም የሸናባት፣ ሚዲያ ላይ አይደለም ልጆቿ ሁሉ የናቋት ያዋረዷት attention ፈልጋ መታ ለምን ምናምን ምን አገባት? ማናት እሷ? ምንድን ናት?
ግን ኩዊንሻ ገብቶሻል በፋኒ እንዳልተጣላችሽ እና በፋኒ እንዳልሆነ ቪዲዮ ገብቶሻል?
በፍጹም በፍጹም።
አይደለም። በቀደም በቀደም የሰራሽው
አጋጣሚ እኔ አንድ ነገር ልንገራችሁ። በዚህ አጋጣሚ እኔ አንድ ነገር ልንገራችሁ። ፋኒን ብላችሁ ስለ ፋኒ ድምፅ የምትሆኑ ሰዎች እሱ ራሱ አንድ ጭቃ የወረደ አንድ ተራ ሰው እንደሆነ ነው የምነግራችሁ። በቃ እሱ ራሱ
አዎ ግን በሱ አይደለም የተጣላችሽ። በቀደም የሰራሽው ቪዲዮ ቲክቶከሮች ለምንድን ነው መጀመሪያ ህዝባቸውን ጽድት አድርገው ይሳድባሉ? ምን ይላሉ? በቃ ዘር ማንዘር ይሳደቡና ከዛ ስወድሽ በምክንያት ነው የሚለው ስትይ እሷ እንደዛ ስለሆነች እሷ የተነካች መስሏት ነው።
ተጠራጣሪ ናት። ከጭንቀት የተነሳ ጎን የለም ብላ ስለምታስብ ገባሽ? አሁን ደግሞ እውነቴን እኮ ነው። ዘር ማንዘራችሁን ይሰድባሉ፣ በማንነታቸው ያንቋሿቸዋል። ልክ game ሲደርስባቸው ስወድሽ እኮ በምክንያት ነው፣ እኛ እኮ ፖለቲካ ልዩነት ነው እንጂ እኔና አንቺ እኮ እንዲህ ነው ብለው ይቀርባሉ። ይሄ ውሸት ነው እንዴ? እውነት እኮ ነው። እሷን አልነበረም ከመሰላት ደግሞ one of them ከህፃናቶች ልጆች ጋር እኮ ነው ከልጅ ልጆቿ ጋር ቁጭ ብላ የምትጫወት፣ ሳንቲም የምትለቅም፣ እንቅልፍ አጣ የሸርሙጣ ባህሪ ተኳኩላ መታ ህፃናቶች ልታማልል የምትሞክር። እንደውም እውነት ልንገርሽ ቤታየውን ብሰድባት፣ እንደውም አልኩሽ እኮ ቤታየውን ብሰድባት more ሺ ሰው ሊገርመው ይችላል። እውነቱን ልንገራችሁ ስለተለወጠች መናገርም ስለማልፈልግ ባለችበት ስለማከብራት አለቅ። ተለውጣ ሌላ ሰው ሆና የራሷን ነገር እያደረገች ነው። ዛሬ ሰው ነገ አውሬ። ለልጆቿ ያልሆነች እናት ለእኔ ትሆናለች እንዴ? ንገሪኝ እስኪ። ልጆቿን አወጥታ ሚዲያ ላይ ያልጠለጠለች፣ የልጆቿን አባት ህይወት ታሪክ ያልቀየረች፣ ባለጊዜ ነኝ ብላ ሰው ኦሮሞ እንዲጠላ አደረገች። እሷ ራሱ ግን እንደ ባለጊዜ እንኳን ስትገባ አላየንም። Because
ኩንሻ ምንም ከባለ ጊዜ ጋር የሚገናኝ ነገር የለም። ይቺ ሴት እንዳየና ከሆነ የልጇን ባል ግብረ ስጋ ግንኙነት የምታደርግ ናት። ዛሬ በእርግጠኝነት ፈኒ ዝሆኔ ቤት እንደሚያድር ነው እንደገመት ነው ከሆነ፣ ምክንያቱም በጣም ስታሞግሰው ነበረ። ከዚህ በፊትም sexual relationship ስለነበራቸው እሱም ደግሞ ሽለምጥምጥ ፓስታ እግር ነው በጸሎት የቆመ። ግን ወደ ገደለው ስንሄድ እቺ ሴትዮ ወደ አፏ ጋር ብንሄድስ? ሆድዬ አንዳንድ ጥያቄ ጠይቀህ ፈቃደኛ ከሆንክ እድሉን ከሰጠኸኝ ምላሷ ቆይ እንዴ ጥያቄ ልጨርስ። ተይ እንዴ ኩን ወደ ረገጣው ልግባበት። ሆዴ ይሄ ላንቋ ሲላቀቅ ብዙ ነገሮች ያስቸግራሉ ይባላል። ይሄ ላንቃና ላንቃ ሲላቀቅ ይሄ የሚገባ ጥርስ እኔ አሁን በስቲቪ ስታንደር አውቀዋለሁ። አንድ ጀርመን አለን መዓት ነገር ይወጣል። እንደዚህ ግራና ቀኝ ቃ ተደርጎ ነው የሚወጣና እሱ ነው ወደ ቱና ቱና የሚያስብለው። ቅቅል ቅቅልም ትላለች የሚባል ነገር አለ። እንዲሁም ይቅርታ አድርግልኝና ሆድዬ እሷ በደረሰችበት አካባቢ እንኳን የሰው ልጅ እንስሳ አይደርስም። ከይቅርታ ጋር እንደው ስለ ቱላነቷ ቱና ብንሄድበት።
ባርብዬ እንደውም ቱና እኮ ይሻላል። እሷ እኮ የሞተች አይጥ የሞተች አይጥ ነው የምትገማው።
ወይ ጉድ! አስክሬን ሰውየው ከአሜሪካን ስትመጣ ሞቶ ሶፋ ላይ ተገኝቶ እሷ ተኝታ ነበረ። ካልሴን ጥዬ ነው ልብሴን ጥዬ ነው ብላ next day ነው መሞቱን ያወቀችው። መንግስት ገብቶ ሬሳውን ሲመረምረው ከሞተ 4 ቀኑ ነበረ። 4 ቀኑ ታስቱና እና ከሄድንባት ይሄ ውሃ ያዘለ ነገር በደንብ እንርገጣት፣ ካልሆነ ጸጥ በሉ።
ሪፖርት አድርጓት please፣ report።
ለምን ሪፖርት ብቻ እንዴ? እንረግጣታለን። ትመልከተን ታዳምጠን እንጂ።
እና ቱና እኔን ትፈራኛለች። የትም እኔ ጋር ምንም፣ እኔ እኮ ከእሷ ለ10 ደቂቃ ኪዱ የምትባላለች አንድ ባቄላ ምስር የምታክል እዚህ አጠገብ የምትኖር ታምጣት። መዛት ብቻ አይደለም፣ እኔ ለማንም አልመለስም።
አንድ ዘፈን ጋብዛችሁ።
ቱናዬ።
ቱናይ።
ቱናዬ ቱናዬ።
ቱናይ።
ቱናዬ።
ሸተተ ገላዬ።
ውሃ በሞላበት በጫካው በዱሩ፣ ውሃ በሞላበት በጫካው በዱሩ መሽተት ነው አመሌ ቱና ቱና ማለቱን፣ መሽተት ነው አመሌ ቱና ቱና ማለቱን፣ ቱናዬ ቱናዬ ሸተተ ገላዬ፣ ቱናዬ ቱናዬ አልታጠብ።
ልቀጥልበት ኢትዮዬ። ቱናዬ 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 ሸተተ ገላዬ፣ እየዋለ እያደር መሽተቱ በዝቶብኝ ሁሉን አሳጣኝ ምንም አላገኘው። ቱናዬ ቱናዬ ውይ ቱናዬ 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 ቱፍ ሸተተ ገላዬ ትፋ አሌኪ።
ባለጌ።
ደጋረኩ።
ሂዱ ቀጥሉ።